በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህ ቀን፣ ለዚህ ዘመን፣ ለዚህ ወር ያደረሰን አባታችን እግዚአብሔር ክብር ምስጋና ይግባው። በዓለም ሁሉ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ክርስቲያን፣ በእግዚአብሔር ልጅ የእግዚአብሔር ልጆች ተብላችሁ የተጠራችሁ፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን፣ ድንግል ማርያም መመኪያችን እያላችሁ የምትመሰክሩ ሁላችሁም በእግዚአብሔር ስም እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። አሜን። ዛሬ ካለንበት ወቅታዊ ሁኔታ አንጻር የቤተክርስቲያንን መልእክት ማስተላለፍ ፈልጌ ነው። ያለንበት ሳምንት የአሸንዳ ሳምንት ነው ያለነው። እንዲሁ ወደ አዲሱ ዓመት እየተጠጋን የአዲሱ ዘመን ዋዜማ እንገኛለን። ከዚህ ጋር ተያይዞ ህብረተሰቡ ምን እያደረገ ነው? አዲሱ ዘመን ለመቀበል በምን ሁኔታ እየተዘጋጀ ነው? እንዲሁ ደግሞ ከአሸንዳ ጋር ያለው የአሸንዳ በዓልን አከባበር እንዴት እየሄደ ነው በሚለው ርዕስ ሀሳብ ከእግዚአብሔር ቃል ጋር አብረን እንቆያለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ለዚህ ለበዓላቶቻችን ከበዓላቶቻችን ጋር የተያያዘ ርዕስ የማነሳው ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ የሚል ርዕስ ነው። ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ፣ ለቤተ ክርስቲያን እንቅፋት አትሁኑ የሚል የእግዚአብሔር ቃል አለ። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 33 ላይ ቅዱስ ጳውሎስ በቆሮንቶስ ለነበሩ ክርስቲያኖች ከጻፈላቸው መልእክት አንዱ ነው። እንዲህ ያላቸው ክርስቲያን ናቸው፣ የስም ክርስቲያን ግን ሁለት ገጽ ያላቸው ክርስቲያን ይመስላሉ፣ ደግሞ ተግባራቸው እንቅፋት፣ መሰናክል፣ የቤተ ክርስቲያን መሰናክል ሆነው አይቷቸው ይህንን መልእክት ጽፎላቸዋል። እንግዲህ መሰናክሉ እንዴት ነው? ከቁጥር 21 ላይ ያብራራዋል። የቆሮንቶስ ክርስቲያኖች የቤተ ክርስቲያን መሰናክል የሆኑበት ምክንያት ያስቀምጣል። ምን ይላል? አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለን? ይላል። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ክርስቲያኖች ምዕራፍ 10 ቁጥር 21 ያለው ነው። ምንድን ነው የሚለው? ከአጋንንት ጽዋና ከእግዚአብሔር ጽዋ ጋር ልትጠጡ አትችሉም። ሁለት ገጽታ ያላቸውና ከጌታ ማዕድና ከአጋንንት ማዕድ ጋር ልትካፈሉ አትችሉም እያለ ያስጠነቅቃቸዋል፣ ይከለክላቸዋል። የቆሮንቶስ ክርስቲያኖች እንደ አሁኑ ክርስቲያን፣ እንደ ኢትዮጵያ ክርስቲያን በበዓል ስም ለአጋንንትም ይሰዋል፣ ለእግዚአብሔርም ይሰዋል። ለእግዚአብሔርም ከእግዚአብሔር ማዕድም ይቋደሳል፣ ከአጋንንት ማዕድም ይቋደስ ነበር። ስለዚህ ይህ ሊሆን አይችልም። የአጋንንት ጽዋና የእግዚአብሔር ጽዋ አብራችሁ ልትጠጡ አትችሉም በማለት ያስጠነቅቃቸዋል። ይህ ከኛ ጋር እንዴት ይስማማል? ከኛ በዓል ጋር፣ ከኛ ሕይወት ጋር፣ ከኛ ክርስትና ጋር እንዴት ይስማማል? ምን ያገናኘዋል ልትሉ ትችላላችሁ። ያገናኘዋል። በዓል በመጣ ቁጥር ህብረተሰባችን በዓሉ እንዴት ነው የሚያከብረው? በዚህ ሳምንት በአሸንዳ ስም ማን ነው እየከበረ ያለው? እግዚአብሔር እየከበረበት ነው? ድንግል ማርያም እየከበረችበት ነው?
ህብረተሰቡ በዓሉ እንዴት ነው የሚያከብረው? በዓሉ ማክበር የሚገባ ማን ነበር? የአሸንዳ በዓል የቤተ ክርስቲያናችን በዓል ነው። ታሪካዊ በዓላችን ነው። ትውፊታዊ በዓላችን ነው። በዓሉን ሊያከብሩ የተፈቀደላቸው እነማን ናቸው? ከታሪኩ ከበዓሉ ጋር የሚስማማ ህብረተሰብ የተኛው ነው ሲባል፣ እንደ ቤተ ክርስቲያናችን ታሪክና ትውፊት ማርያም ድንግል ምክሖን ለደናግል፣ ድንግል ማርያም የሴቶች ደናግል መመኪያ ነች ይላታል ቅዱስ ያሬድ። እንግዲህ የድንግል ማርያምን በዓል ሊያከብሩ የተፈቀደላቸው በባህሉ፣ እንደ ባህሉ፣ እንደ ስርዓቱ፣ እንደ ትውፊቱ፣ እንደ ታሪኩ ደናግል ሴቶች ነበረ። አሁን ስርዓቱ ለቆ የማይመስላቸው፣ ለበዓሉ የማይመጥኑ ሰዎች፣ ለበዓሉ ክብር የማይሰጡ ሰዎች በዓሉን እያከበሩት ነው። በዓሉ እንዴት እየተከበረ ነው? በባህላዊ ጨዋታ ነው ወይ? በትውፊታዊ ጨዋታ ነው ወይ? አይደለም። አሁን ስርዓቱን ለቀዋል። ወደ አጋንንታዊ በዓል ሆነዋል። የአጋንንት በዓል ሆነዋል። እግዚአብሔር የማይከብርበት በዓል ሆነዋል። ቤተ ክርስቲያን የማትከብርበት በዓል ሆነዋል። ድንግል ማርያም የማትከብርበት በዓል ሆነዋል። ማንነታችን የማይከብርበት፣ የማይገለጽበት በዓል ሆነዋል። የቤተ ክርስቲያናችን ታሪክና ትውፊት የሚያቆሽሽ በዓል ሆነዋል። ባህላችን ነው፣ ታሪካችን ነው፣ ትውፊታችን ነው የምትሉ ሰዎች አስተውሉ። ወደ ልባችሁ ተመለሱ። ወደ ሕሊናችሁ ተመለሱ። ወደ ስርዓቱ፣ ወደ ባህሉ፣ ወደ ትውፊቱ፣ ወደ ታሪኩ ተመለሱ። ከአባቶቻችን ስርዓት ወጥታችኋል። ሕዝባችን ባለማወቅ ጠፍተዋል። በሰከሩ፣ በፖለቲካ ስክረት፣ በዘፋኞች ሕዝባችን አለቀ፣ ጠፋ፣ ከእግዚአብሔር ራቀ። ስለዚህ አስተውሉ። አሁን በዓሉ እየተከበረበት ያለ አጋንንታዊ በዓል ነው። የአጋንንት በዓል የሚመስል በዓል ነው። ዘፈኑ የአጋንንት ነው። እንዲህ ይላል መጽሐፍ፣ የዓመፃቸውንም ደመወዝ ይቀበላሉ፣ በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኞችና ርኩሳን ሆነው ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ። ስለ ሐሰተኞች ነቢያት፣ ክርስትናቸው ስለተዉ ሰዎች፣ ክርስትናቸው ስለናቁ ሰዎች ቅዱስ ጴጥሮስ በጻፈው መልእክቱ ነውረኞች፣ ነውራቸው ደግሞ ክብራቸው የሆነባቸው ሰዎች ከእናንተ ጋር በፍቅር ይዘፍናሉ እያለ ክርስቲያኖችን ያስጠነቅቃቸዋል። እነዚህ ቤተ ክርስቲያንን የማያውቋት ዘፋኞች ትውልዱን ወደ ጦርነት የማገዱት፣ በደም የቆሸሹ፣ በእግዚአብሔር ፊት በንጹሐን ደም የተከሰሱ እነዚህ ሰዎች ሕዝባችን ወዳልሆነ አቅጣጫ እያስገቡት ነው። አንተ ሕዝብ አስተውል፣ ሕዝቤ ሆይ አስተውል፣ ተመለስ፣ ተመለስ። ትናንትና ሕፃናት በማያውቁት ኃጢአት፣ በማያውቁት ነገር ራሳቸውን አሳልፈው ሰጥተዋል። በእነዚህ ቅስቀሳ፣ በዘፋኞቹ ቅስቀሳ ስንት ሕፃናት ነው ያለቁት፣ ወደ ጦርነት የተማገዱት? በሁለቱም፣ በትግራይም በአማራም፣ ጠቅላላ በኢትዮጵያ። በጣም ያሳዝናል። በዚህ ዘመን ክርስቲያኖች የዘፋኞች መጫወቻ፣ የፖለቲከኞች መጫወቻ መሆኑ ያሳዝናል።
እግዚአብሔር አባቴ መንግሥተ ሰማያት ርስቴ እያለ የሚመካ ክርስቲያን በማይረቡ እምነት የሌላቸው፣ ሃይማኖት የሌላቸው፣ ስነ ምግባር የሌላቸው ሰዎች መጫወቻ ሲሆን ያሳዝናል። ምን አይነት ውድቀት ነው? ምን ላይ ነው የወደቅነው? በጣም ልናስብበት የሚገባ ነው። ቤተ ክርስቲያን አሁን ያለው የዘፋኞች ጉዞ፣ የፖለቲከኞች ጉዞ ልታወግዘው ይገባታል። በ40 ቀናቸው፣ በ80 ቀናቸው ክርስትና የተነሱ ልጆችዋ የነጠቁባት ሰዎች ልትጠይቃቸው ይገባታል። ስንት የቤተ ክርስቲያን ልጆች ነው የጠፉት በማያውቁት በፖለቲከኞች ሴራ? ትግራይ አባይ ሀገር እናደርጋለን እያሉ በልባቸው የሌለ ህዝቡን እያታለሉ ወዳልሆነ መንገድ ለረሃብ፣ ለጦርነት፣ ለስደት ያጋለጡት እነዚህ ዘፋኞችና የፖለቲከኛ ቡድኖች እግዚአብሔር ይፈርድባቸዋል። እስከዛ ግን ህዝቤ ሆይ እስከ መቼ ነው የምትፈዘው? እስከ መቼ ነው የምትታለለው? ለምን አትነቃም? አሁን ምን ቀርቶብህ ነው? ምን ያልደረሰብህ ነገር አለ? ምንድን ነው በህይወትህ ላይ፣ በሀገርህ ላይ፣ በቤተሰብህ ላይ፣ በህዝብህ ላይ ያልደረሰ መከራ ምን አለና እንደገና የእግዚአብሔርን መዓት የምትቀሰቅሰው በዘፈን? ዘፈን፣ ደነስ፣ መደነስ የእግዚአብሔርን መዓት መቀስቀስ ነው። መደነስ የእግዚአብሔርን ቁጣ መቀስቀስ ነው። አሁን አሸንዳ፣ በዚህ በአሸንዳው እመቤታችን ከብራለች። ቤተ ክርስቲያን በነውርና በኃጢአት አይከብርም። እግዚአብሔር በኃጢአት ከብሮ አያውቅም። ኃጢአት የሚያደርጉት የእግዚአብሔር ጠላቶች ናቸው። መጽሐፍ ቅዱስ እንዲህ ይላል፣ ግልሙትናና የወይን ጠጅ ስካርም አእምሮን ያጠፋል። ግልሙትናና የወይን ጠጅ ስካርም አእምሮን ያጠፋል። አሁን እየዘፈነ የሚውለው፣ እየዘፈነ የሚያድረው፣ እየዘፈነ የሚሰነብተው ምን ሆኖ ነው? አእምሮው ስላጣ ነው። አእምሮ አጥቷል። አእምሮ የለም፣ ማስተዋል የለም፣ ተወስዶበታል። የማያስተውል የለም። የሚያስተውል ሰው ቢኖርማ ረሃብተኛውን ያስብ ነበር። ትናንት የፈሰሰውን ደም ይወቅሰው ነበር። ስንት ሕፃናት ነው ያለቁት? መቼ ነው ደማቸው የደረቀው? ሬሳቸው መቼ ፈረሰ? ያቺ ምድር እኮ እንደዚህ ሰላም ያጣነው፣ በረከት ያጣነው የንጹሐኑን ደም እየከሰሰን ነው። የንጹሐን ደም ይከሳል። ሰከየት ምድር ኀበ ፈጣሪሃ፣ ምድር ትከሳለች። የንጹሐን ደም ይከሳል። የሕፃናቱ የንጹሐኑ ደም ተረስቶ አሁን የዘፋኞች ምድር ሆኖ በበዓል ስም፣ በአሸንዳ ስም፣ በመስቀል ስም፣ በአዲስ ዓመት ስም፣ በልደት ስም፣ በጥምቀት ስም የሚደረግ የኮንሰርት ዝግጅት፣ የዘፈን ዝግጅት፣ ይህ ለአጋንንት የሚቀርብ መስዋዕት ነው። ወደ ሰማይ አያርግም። እግዚአብሔር አይከብርበትም። ቤተ ክርስቲያን አትከብርበትም። አስተውሉ፣ ተመለሱ። መከራው ይበቃል፣ ስቃዩ ይበቃል፣ ረሃቡ ይበቃል። በዚህ ሰዓት፣ በዚህ ክረምት ምድር እየተደመረሰ፣ ማዕበልና ሞገድ ህዝቡ እየጨረሰው ሰው እየዘፈነ ያድራል።
ምድር በቃኝ እያለች ምድር እየተደረመሰ ሰዎች በሞገድና በማዕበል ሰጥመው እየቀሩ ሰው እንዴት እየጨፈረ ያድራል? ምን አይነት አስተሳሰብ ነው? ምን አይነት ሕሊና ነው? ምን አይነት ክርስትና ነው? ምን አይነት ኢትዮጵያዊነት ነው? ምን አይነት ትግራዊነት ነው? ትግራይ የሚመስል የለም፣ አማራ የሚመስል የለም ይላል ደግሞ አፍር። በምንድን ነው የማይመስለው? ትግራዋይነት ከምን ተለይቶ ነው? ምን ምልክት አለው? በምንድን ነው ከሌላው የበለጠው? በስነ ምግባር፣ በቅድስና፣ በጾም፣ በጸሎት፣ በፍቅር፣ በመረዳዳት በምንድን ነው የበለጠው? በቀለኛ፣ ቂመኛ፣ ነውረኛ፣ ጉቦኛ፣ ድሆችን እያስለቀሰ ትግራዋይ የሚመስል የለም ይላል። ሕፃናትን እየገደለ ትግራዋይ የሚመስል የለም ይላል። ምን አይነት አስተሳሰብ ነው? የተኛው ትግራዋይ ነው ገዳዩ፣ ሴቶችን የሚደፍር፣ ሕፃናትን የሚገድል፣ አረጋውያንን የሚገፋ? ይህ ነው ትግራዋይነት? ይህ ነው አማራነት? ይህ ነው ኢትዮጵያዊነት? ህዝቤ ሆይ አስተውል፣ እባክህ አስተውል። የዘፋኞች መጫወቻ አትሁን። ዘፋኞች የአጋንንት መሳሪያ ናቸው። ስጋ ለበስ አጋንንት ናቸው። ዘፋኞቹ በአሁኑ ሰዓት ያሉት ዘፋኞች ስጋ የለበሱ አጋንንት ናቸው። ህዝቡን ገደል የሚያስገቡ፣ ከቤተ ክርስቲያን የሚኮበልሉ የሚያኮበልሉ የፖለቲከኞች መሳሪያ ናቸው። የፖለቲከኞች መልእክተኞች ናቸው። የአጋንንት መልእክተኞች ናቸው። ምንም የማይመስላቸው። ህዝቤ ሆይ አስተውል፣ እባክህ አስተውል፣ እባክህ ተመለስ። በዚህ ሰዓት ለትግራይ ህዝብ፣ ለኢትዮጵያ ህዝብ ዘፈን አያስፈልገውም። ምህላ ያስፈልገዋል። ንስሐ ያስፈልገዋል። ጸሎት ያስፈልገዋል። ምስጋና ያስፈልገዋል። የእግዚአብሔርን ቃል መስማት ያስፈልገዋል። ተመለስ፣ ወደ እግዚአብሔር ተመለሱ። ቃሉን እንስማ፣ እንደ ቃሉ እንመላለስ። እባካችሁ እባካችሁ የቤተ ክርስቲያን ቃል ስሙ፣ የመጽሐፍ ቅዱስን መልእክት ስሙ። ስለዚህ ሕዝቤ እውቀት ከማጣቱ የተነሳ ጠፋ፣ ጠፍቷል ተብሎ ተጽፏል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 12 ላይ። ለዚህ ያጋለጠን ይህ ሁሉ ድርጊት፣ ይህ ሁሉ እልቂት፣ ይህ ሁሉ ስደት፣ ይህ ሁሉ መከራ እግዚአብሔርን ካለማወቃችን የተነሳ፣ ከእግዚአብሔር ጸጋ ከመለየታችን የተነሳ፣ ረድኤተ እግዚአብሔር ስለተለየን የፖለቲከኞች መጫወቻ፣ የዘፋኞች መጫወቻ ሆነን ቀረን። ለምንድን ነው በቃን የማትሉ? በቃን አምላኬ ሆይ ይቅር በለኝ ለምን አትሉም? ለምን ወደ እግዚአብሔር አትመለሱም? የሄድንበት መንገድ፣ የተጓዝንበት መንገድ ሃይማኖት የለሽ የሆነ መንገድ ተጉዘናል። ይቅር በለን፣ ከስርዓትህ፣ ከሕግህ፣ ከትእዛዝህ ወጥተናል። እባክህ ይቅር በለን ማለት ይገባን ነበር በዚህ ሰዓት። በዚህ ሰዓት የሀገር መሪዎች የንጹሐን ደም አፍስሰናል፣ ይቅር በለን ማለት ይገባችሁ ነበር። በእኛ ምክንያት አረጋውያን አለቁ፣ ሕፃናት አለቁ ማለት ይገባችሁ ነበር። ሕፃናት፣ ሴቶች ተደፈሩ ማለት ይገባችሁ ነበር። በእኛ ምክንያት ሕዝብ እንመራለን፣ ሀገር እንጠብቃለን ብላችሁ ኃላፊነት የተቀበላችሁ ሰዎች ንስሐ ልትገቡ ይገባ ነበር። እረኝነታችሁ መሪነታችሁን አልተወጣችሁምና ሕዝቡን አስበላችሁት፣ ሕዝቡን አስጨረሻችሁት። በእግዚአብሔር መዓትም በጠላት መዓትም በጠላቶች ወረራም ሕዝቡን አስጨረሻችሁት።
ምን አይነት መሪነት ነው? ምን አይነት እውርነት ነው? እስከ መቼ ነው የምታወሩት? እስከ ማዕዜኑ? እስከ መቼ ነው? እውር ለእውር ለእመ መርሖ ክልኤሆሙ ይወድቁ ውስተ ግብ። እውር እውርን ቢመራው ሁለቱም ከጉድጓድ ይወድቃሉ። ይህ ነው። ለዚህ አደጋ፣ ለዚህ መዓት፣ ለዚህ ስደት፣ ለዚህ ችግር፣ ለዚህ መከራ የደረስከው ያደረሰህ ማን ነው? እውር ስለመራህ ነው። በኃጢአት የታወሩ፣ በጉቦ የታወሩ፣ በርኩሰት የታወሩ ሰዎች ስለመሩህ ይኸው ይህ መከራ አጋጠመ። እግዚአብሔርን የሚፈራ፣ ወደ እግዚአብሔር የሚያቀርብ መሪ ያስፈልግሃል። ጸልይ፣ መጸለይ ይገባል። ሕዝብን የሚመራ፣ በሰላም የሚመራ፣ ወደ እግዚአብሔር የሚያቀርብ መሪ ከፈለግ ከዓለም አስተሳሰብ ወጥተህ በእግዚአብሔር ፈቃድ እግዚአብሔርን መጋቢ ሰራኢ አድርገህ የሚመራኝን፣ ሕዝቤን የሚመራ፣ ልጆቼን የሚመራ፣ ቤተክርስቲያኔን የሚመራ፣ ሀገሬን የሚመራ ቅን መሪ ስጠኝ ብለህ መጸለይ ይገባሃል። ስለዚህ ያለንበት ወቅት መዓት የበዛበት፣ ቁጣ የበዛበት፣ ሰዎች ግማሹ በልቅሶ በዋይታ ድምፅ የሚያሰማበት፣ ግማሹ ደግሞ ጠግቦ እየዘለለ እየዘፈነ የሚኖርበት ዘመን ደርሰናል። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ እንደተባለ ግማሽ አካሉ በረሃብ እየተገረፈ፣ ግማሽ አካሉ ደግሞ በዚህ የሚዘፍን ብዙ ነው። ግማሽ አካሉ በረሃብ እያለቀ፣ ግማሹ ደግሞ ይዘላል። ሕሊናውን ሽጦ፣ አእምሮውን ሽጦ፣ በሃይማኖት ስም፣ በአሸንዳ ስም፣ በመስቀል ስም፣ በአዲስ ዓመት ስም ህዝቡን ያታልላል። እነሱ ስራቸው ነው፣ ገቢያቸው ነው፣ ደሞዛቸው ነው፣ ስራቸው ነው። ህዝቡ እስከ መቼ ነው የሚታለለው? ህዝቡ ለምን አያስተውልም? ወጣቱ ለምን አያስተውልም? ለምን አያስተውልም? እስከ መቼ ነው የማታስተውሉት? እስከ መቼ ነው የማያስተውለው? መጽሐፍ ቅዱስ እንዲህ ይላል፣ ወዮ ለዓለም፣ ወዮ ለዓለም ስለ መሰናከያ፣ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት። የማቴዎስ ወንጌል ምዕራፍ 18 ቁጥር 7። ወዮ ለዓለም፣ ለዓለም ወዮለት፣ ወዮ ይገባዋል። ለምን? ማሰናከያ ሳይመጣ አይቀርምና። ከቤተ ክርስቲያን የሚያርቅ መሰናከያ፣ የሰላም መሰናከያ፣ የህብረት፣ የአንድነት፣ የፍቅር፣ የሃይማኖት መሰናከያ ሳይመጣ አይቀርም። ህዝቡን ግራ የሚያገባ፣ ክርስቲያኖችን የሚለያይ እንቅፋት፣ ህዝቡን በሃይማኖት አንድ የሆነውን፣ በአምልኮ አንድ የሆነውን፣ በቋንቋ አንድ የሆነውን፣ በእግዚአብሔር አንድ የሆነውን የሚከፋፍል መሰናከያ ፈተና ሳይመጣ አይቀርም። ያንን ፈተና ለሚያመጣ ሰው ወዮለት። አሁን በዚህ ሰዓት በዚህ ዘመን ህዝቡን ከቤተ ክርስቲያን ለሚለይ፣ ከሃይማኖት ለሚለይ፣ ከፍቅር ከአንድነት ለሚለይ ሰው፣ ለመለያየት ጠንቅ ለሆነው፣ ለመለያየት፣ ለመገዳደል፣ ለመከፋፈል፣ ለመነቃቀፍ፣ ለመሰዳደብ መሰናከያ ለሆነ ሰው፣ ጠንቅ ለሆነ ሰው፣ ምክንያት ለሆነ ሰው ወዮለት። የእጁን ያገኛል፣ በእግዚአብሔር ይፈረዳል። ስለዚህ የተወደዳችሁ ምዕመናን ክርስቲያን እባካችሁ አስተውሉ። እየተጓዝንበት ያለው መንገድ የስህተት መንገድ ነው። የጥፋት መንገድ ነው። የክህደት መንገድ ነው። የአጋንንት ስራ ነው። እግዚአብሔር አይከብርበትም። ቅዱሳን አይከብሩበትም።
ድንግል ማርያም አትከብርበትም። ቤተ ክርስቲያን በጭፈራ በመደነስ በዓል አክብሩ አላለችም። እንዲህ አይነት የሚከበር በዓል የላትም፣ የተወገዘ ነው። ስለዚህ ከተወገዘ ከአጋንንት ስራ ጋር ህብረት አይኑራችሁ። በአሸንዳ ስም፣ በመስቀል ስም፣ በአዲስ ዓመት ስም፣ በልደት ስም፣ በጥምቀት ስም፣ በትንሣኤ ስም የሚደረግ ማንኛውም ኮንሰርት የተወገዘ ነው። ቤተ ክርስቲያንን ታወግዘዋለች። ልጆቿን የበላ ያጠፋ፣ ለጦርነት የዳረገው፣ ልጆቿን ለጦርነት የማገተው ይህ እንደ አይነት አስተሳሰብ ነው። ጉዳቱን ጥቅሙን ልናውቀው ይገባናል። ትርፉ ምንድን ነው? ምን አገኘንበት? ፎከራችሁ፣ ዘፈናችሁ፣ ጨፈራችሁ፣ ምን ተጨበጠ? ምን ጥባለ? ምን ተገኘ? ምን አመጣችሁ? ወጣቱን፣ ሕፃናቱን፣ ሁሉን ለሰልፍ ለጦርነት ቀሰቀሳችሁ፣ አስጨፈራችሁት፣ አስዘፈናችሁት። ሰልፍ ወጣ፣ ጦርነት ገጠመ። ምን አመጣ? ትርፉ ምንድን ነው? ምን አገኘ? ከመሰደድ፣ ከመሞት፣ ከመፈናቀል፣ ከመራብ፣ ከመጠማት፣ ከመራቆት ውጭ ምን አገኘ? የሌቦች መጫወቻ ከመሆን፣ የፖለቲከኞች መጫወቻ ከመሆን ምን አገኘ? ምን አተረፈ? ስለዚህ የተወደድክ የኢትዮጵያ ሕዝብ፣ የትግራይ ሕዝብ፣ የአማራ ሕዝብ አስተውል። ወደ አባቶች ባህል፣ ታሪክ፣ ትውፊት ተመለስ። በፍቅር በሰላም መኖር አስፈላጊ ነው። ይህ የቤተ ክርስቲያን መልእክት ነው። ክርስቲያን ከተጠላላ፣ ክርስቲያን ከተጋደለ፣ ክርስቲያን ከተሰዳደበ የእግዚአብሔር መንግስት አይወርስም። ይህ ማቆያ ነው፣ ዘለዓለማዊ አይደለም። ይህ ምድር፣ ይህ ከኮሙኒስታዊ አስተሳሰብ ውጡ። ሕይወት ማለት እስከ መቃብር ብቻ ነው የሚል የነማኒ የሰዱቃውያን አስተሳሰብ በሕዝባችን ሰፍተዋል። እስከ መቃብር፣ እስከ ሞት፣ ሕይወት እስከ ሞት እስከ መቃብር ብቻ የሚመስላቸው ሰዎች ብዙ ናቸው። ለዚህ ነው ስለ ሞተ የማያስቡት። ከሞት በኋላ ሕይወት እንዳለ አያስብም። አሁን ሀገራችን እየመሩ ያሉት፣ ህዝባችን እየመሩ ያሉ ሰዎች የእግዚአብሔርን መንግስት እንወርሳለን ብለው ተስፋ አያደርጉም። በእግዚአብሔር ፊት እንቆማለን፣ ይፈረድብናል ብለው አያስቡም። ትጠየቃላችሁ። ባለ ዕዳ ናችሁ። በእጃችሁ ደም አለ። አንደበታችሁ ረክሰዋል፣ ምላሳችሁ ረክሰዋል፣ ጉሮራችሁ ረክሰዋል። እጃችሁ ደም አለ፣ የንጹሐን ደም አለ፣ የሕፃናቱ ደም አለ፣ የካህናቱ ደም አለ፣ የመነኮሳቱ ደም አለ። ክርስቶስ እንደተናገረው ከአቤል ጀምሮ እስከ ዘካርያስ ወልደ በራክዩ የፈሰሰ ደም በእናንተ ላይ ይደርሳል እንደተባለ፣ ደሙ የንጹሐን ደም ዝም ብሎ እንደ በግ ደም፣ እንደ ፍየል ደም፣ እንደ ውሻ ደም ፈሶ የሚቀር አይደለም። ካልተመለሳችሁ፣ ይቅርታ ካልጠየቃችሁ፣ ወደ እግዚአብሔር ካልተመለሳችሁ፣ ህዝቡን ይቅርታ ካላላችሁ፣ አታለንሃል፣ አሳስተንሃል ካላላችሁ፣ ንስሐ ካልገባችሁ በእግዚአብሔር ፊት የፍርድ ቀን አለ። የንጹሐኑ ደም የንጹሐኑ ነፍስ ይከሳችኋል። አታላችሁ ለጦርነት የማገዳችሁ ሕፃናቱን ደማቸው ነፍሳቸው ይከሳችኋል። ስለዚህ ወደ እግዚአብሔር መመለስ ነው። ተመለሱ እኔ እመለሳለሁ ብሏል እግዚአብሔር። እግዚአብሔር ሰላሙ እንዲሰጠን፣ አዲሱ ዘመን የሰላም እንዲሆንልን፣ የበረከት እንዲሆንልን፣ የይቅርታ እንዲሆንልን፣ እግዚአብሔር ዝናሙን የሰላም ዝናም የበረከት ዝናም እንዲያደርግልን፣ አዝርዕቱን አትክልቱን የበረከት እንዲያደርግልን መጋቤ ኩሉ፣ ሰራኤ ኩሉ፣ መኮንነ ኩሉ፣ መሴሴ ኩሉ ወደ ሆነው ወደ እግዚአብሔር እንመለስ። እግዚአብሔር ዛሬም አለ፣ ሕያው ነው፣ ያያል፣ ይሰማል። እግዚአብሔር የድሆችን እንባ ያብሳል። እግዚአብሔር የድሆችን የተበደሉትን እንባቸውን ያያል፣ ልቅሷቸውን ይሰማል። ስለዚህ ሰላም ለማግኘት፣ በሰላም ለመኖር፣ በበረከት ለመኖር ወደ እግዚአብሔር እንመለስ። ሰውን መበደል አቁሙ፣ ድሆችን መበደል አቁሙ እላለሁ። ይህ የቤተ ክርስቲያን መልእክት ነው። ያስተማረን የመከረን አምላካችን እግዚአብሔር ክብር ምስጋና ይሁን። ለንስሐ ያብቃን። ለሀገራችን ለሕዝባችን ሰላምንና አንድነትን ያድልልን። እንዲሁ በመከራ ያሉትን፣ በስቃይ ያሉትን፣ ልጆቻቸው ያጡትን፣ ወላጆቻቸው ያጡትን፣ ወንድሞቻቸው ያጡትን፣ ቤታቸው ያጡትን፣ ንብረታቸው ያጡትን፣ የተፈናቀሉትን፣ በስቃይ ያሉትን፣ በብርድ ያሉትን፣ በተለያየ መከራ ያሉትን፣ በስደት ያሉትን ወገኖቻችን እግዚአብሔር በሰላም ለቤታቸው ለቤተሰቦቻቸው ያድርስልን፣ ያብቃልን። እግዚአብሔር በሃይማኖት ያጽናን። እግዚአብሔር ሕዝቡን በቅንነትና በሃይማኖት የሚመራ የእውነት መሪ፣ የሰላም መሪ ለሕዝባችን እንዲያድልልን እንጸልያለን። አምላካችን ከሁላችን ጋር ይሁን። አሜን።